ሻሎም ሻሎም። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል ለ2024 አደረሳችሁ። እግዚአብሔር ይባረክ። የትንሣኤያችን ንጉሥ የናዝሬቱ ኢየሱስ የኃጢአት ደሞዝ ሞት ነው ተብሎ እንደተጻፈ፣ ሞት ማለት በስጋ እንሞታለን፣ አፈር ነው ወደ አፈር ትመለሳለህ ተብሏል፣ እንሞታለን። ይሄኛው ሞት ሳይሆን ለዘላለም ከእግዚአብሔር ተለይተን ያለ እግዚአብሔር የምንኖርበትን፣ በዚህ ምድር ስንኖር በዛኛውም ዓለም ስንኖር ያለ እግዚአብሔር ተለይተን ከምንሆንበት ሞት እግዚአብሔር ነፃ አውጣን። ከሁለተኛው ሞት እግዚአብሔር ልጁን ልኮ አዳነን። እግዚአብሔር ይባረክ። ከእግዚአብሔር ቃል አንድ ክፍል አነባለሁ። ሁላችንም የምናውቀው፣ ብዙ ጊዜ ደግሞ የሰማነው ቃል፣ ብዙ ጊዜም በቃላችን የምናውቀው ቃል፣ በጣም ለምደነው simple የሚመስል ግን ትልቅ ሚስጥር ያለበት ቃል ነው። እሱም የዮሐንስ ወንጌል ምዕራፍ 3 ከ15 እስከ 14፣ ከ16 እስከ 18 ነው። በጌታ በኢየሱስ ስም አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል። ደግሜ አነበዋለሁ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል። እግዚአብሔር ይባረክ። እዚህ ጋር ሁለት ቃል አለ። እግዚአብሔር በልጁ በሚልከው ከቀኙ በወጣው መድኃኒት በዛ የሚያምን በቃ ከዘላለም ሞት፣ ከዘላለም ከእግዚአብሔር ተለይቶ ከመኖር እንደሚድን ይናገራል። ይህንን ደግሞ የላከው ኢየሱስ ያን ጊዜ የመጣው ሊፈርድ ሳይሆን ሊያድን ነው የመጣው። ከዚህ በኋላ ነው ለፍርድ የሚመጣው እና በእሱ አምነው እንዲድኑ እንጂ በዓለም እንዲፈርድ አላከውም ይላል። ግን ይህንን የላከውን የማያምን ግን ምን ሆኗል? ለዘላለም ተፈርዶበታል። በቃ መቼ? Right now። እኔ አዳኜን ኢየሱስ ክርስቶስን የግል አዳኜ አድርጌ ሳልቀበል በፊት በዚህ ፍርድ የማያምን አሁኑኑ ተፈርዶበታል እንደሚለው ይህ ቃል፣ በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል። በዛ ፍርድ ውስጥ ነበርኩ፣ ግን መድኃኒቴን ጌታዬን ኢየሱስ የግል አዳኝ አድርጌ ስቀበል ከዛ ፍርድ ነፃ ወጥቻለሁ። በነፃነት ልንኖር ክርስቶስ ነፃ አወጣን የሚል የእግዚአብሔር ቃል ይናገራል። እንደዚህ የሚል ቃል አለና ከዚህ ፍርድ በፍርድ ውስጥ በመሆን ምንም አይነት ሰዎች ልንሆን እንችላለን። ምንም አይነት የተማርን ያልተማርን፣ ሀብታም፣ ድሃ፣ ሴት፣ ወንድ፣ ነጭ፣ ጥቁር፣ ይሄ ያ ልንሆን እንችላለን። ግን በዚህ በእግዚአብሔር በላከው ካላመንን ግን በፍርድ ውስጥ ነው ያለነው። ደግሞ ምንም አይነት ሰዎች እንሁን፣ አሁን እንዳልኩት ድሃ እንሁን፣ ሀብታም እንሁን፣ የተማርን እንሁን፣ ያልተማርን እንሁን፣ ነጭ እንሁን፣ ጥቁር እንሁን፣ ይሄኛው እንሁን፣ ያኛው እንሁን፣ ደግሞ በዚህኛው በእግዚአብሔር በላከው መድኃኒት ስናምን ደግሞ ምን ሆነናል? ከፍርድ ነፃ ወጥተናል። እግዚአብሔር ይባረክ። በጣም ደስ የሚለኝ ቃል አለ። ብዙ ጊዜ በእያንዳንዱ መጽሐፍ ቅዱስ ውስጥ በእያንዳንዱ ነገራችን በጣም specific ወይም special የሆነ ቃል አለን እና አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷልና ይላል። የዓለምን ኃጢአት ሊያስወግድ የመጣው ያ በግ ፋሲካችን ክርስቶስ ስለኛ ኃጢአት ታርዶልናል፣ መስዋዕት ሆኖልናል። እግዚአብሔር ይባረክ። ስለዚህ የሚያምን አይፈረድበትም፣ የማያምን ይፈረድበታል። ትንሣኤ ስናወራ፣ ስለ ኢየሱስ ክርስቶስ ትንሣኤ ስንናገር፣ ስቅለት ስንል የተመታው፣ የተገረፈው፣ የተሰቃየው፣ የተተፋበት፣ የተዋረደበት ምን እንደሆነ ይህንን ለእኔ ነው ብለን ልናስብ ይገባል። ደግሞ 3 ቀን በምድር እምብርት ውስጥ ነበረ። በሶስተኛው ቀን ደግሞ ድል አድርጎ ተነሳ። ለምን? ኃጢአት ያላወቀው ንጹሕ ስለነበረ ሞትን አሸነፈ። ሞትን አሸንፎ ለዚህ ነው ከላይ ሲናገር በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑ ተፈርዶበታል የሚለው። ስለዚህ ሞትን ባሸነፈው የማያምን ይፈረድበታል፣ የማያምን ይፈረድበታል፣ የሚያምን ግን ነፃ ወጥቷል። ስለዚህ እንደዚህ አድርጎ ኢየሱስ ክርስቶስ ፋሲካችን ክርስቶስ ታርዶ ነፃ አውጥቶናል። ስለዚህ ወንድሞቼ እህቶቼ፣ የናዝሬቱ ኢየሱስ በምድር ላይ ሰው ሆኖ 33 ዓመት ተኩል የተመላለሰው እሱ አዳኝ ነው። እሱ ነው መንገድ፣ እሱ ነው እውነት፣ እሱ ነው ሕይወት። ከእሱ በቀር ሌላ መንገድ የለም። ከእሱ በቀር ሌላ ሕይወት የለም። ወደዚህ ጌታ እንምጣ። እኛ ደግሞ በክርስቶስ ነፃ የወጣን ደግሞ በዚህ ዘመን በዚህ century ላይ ያለን ደግሞ ክርስቲያኖች ደግሞ ይህ የተከፈለልን ዋጋ ቀላል አይደለምና ልናከብረው፣ ልንገዛለት፣ ራሳችን ዝቅ ልናደርግ፣ አክብረነው ተጠንቅቀን ልንጠብቀው ይገባል። እግዚአብሔር ይርዳን። ክርስቶስ ፋሲካችን ክርስቶስ ታርዶልናል። ኃጢአታችን ሊያስተሰርይ የሚችል ምንም ነገር የለም። የክርስቶስ ደም ብቻ ነው ከእግዚአብሔር ጋር ያስታረቀን። ዓለም ሁሉ ውስጥ ያለው ነገር ተሽጦ የአንድ ሰው ነፍስ ሊያድን አይችልም። ግን ንጹሕ የሆነው ከላይ የመጣው ግን ለዓለም ሁሉ መድኃኒት ሆነ። ለነበረው፣ አሁን ላለነውም ለሚመጣውም ዓለም መድኃኒት ሆነ። እግዚአብሔር ይባረክ። አዳኝ ኢየሱስ ብቻ ነው። አዳኝ ኢየሱስ ብቻ ነው። መዳን በክርስቶስ ብቻ ነው። መዳን በክርስቶስ ብቻ ነው። ለዘላለም በዚህኛው ሞት እንሞታለን። ከዛ በኋላ በትንሣኤው አካል ስንነሳ ለዘላለም ከእግዚአብሔር ጋር መኖር ወይም ደግሞ ለዘላለም ሕያው ሆኖ መኖር እኮ ይኖራል፣ አይሞትም። ለዘላለም ግን ሕያው ሆኖ ይጣላል። ለዘላለም ግን ከእግዚአብሔር ተለይቶ የሞተ፣ በቃ መንፈሱ የሞተ፣ እግዚአብሔርን የማያውቅ ሆኖ ተጥሎ ይኖራል በዚህ ምድር፣ በዛኛው ምድር፣ በዛኛውም ዓለም። ስለዚህ በዚህ በመጣው መድኃኒት እንመን፣ እንዳን። ኢየሱስ ያድናል። ፋሲካችን ክርስቶስ ለሰው ልጅ ሁሉ ታርዷል። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ተባረኩ። መልካም የትንሣኤ በዓል። የትንሣኤ በዓል ፋሲካን ስናከብር በየቀኑ በየዕለቱ ልናከብር የሚገባ ነው። ምክንያቱም ከፍርድ ነፃ ያወጣል። በፍርድ ያለ ሰው ሁልጊዜ በፍርድ ነው። በምድር ፍርድ እንኳን፣ በምድር ባደረግነው ስህተት እንኳን በዛ ፍርድ ውስጥ እንኖራለን፣ የፍርድ ቀናችን እስኪያልቅ ነገር ድረስ ማለት ነው። ከዛ በኋላ ነፃ የምንሆነው። በኃጢአት ደግሞ እንደዚህ ተፈርዶብን በፍርድ ውስጥ ያለን ነን። ግን ፋሲካችን ክርስቶስ ታርዶ ነፃ ስላወጣን በነፃነት ነው የምንኖረው፣ በፍርድ ውስጥ አይደለንም። ፋሲካችን በየቀኑ በየዕለቱ ነው። ግን በብሉይ ኪዳንም እንዲያከብሩት እንደ መታሰቢያ እንደተሰጠ፣ ግን ይህንን እግዚአብሔር ያደረገው ልናከብር በዓመት ውስጥ የሆነ specific ተደርጎ እያከበርነው አለን እንጂ ፋሲካችን ክርስቶስ ታርዷል። በየቀኑ ለእኛ ፋሲካ ነው። በየቀኑ ከሞት ፍርድ ነፃ ሆነን የምንኖርበት ነው። እግዚአብሔር ይባረክ። ሃሌሉያ። ኢየሱስ ጌታ ነው። መልካም የትንሣኤ በዓል ይሁንላችሁ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ተባረኩ። ሃሌሉያ።